ስለዚህ በመንገድ ወንድሜ ዛሬ ቆመህ እያለ፣ ዛሬ በምታምሰለስለው፣ ዛሬ በምታብሰለስለው፣ በልብሽ ውስጥ ልትወስኝ በምትታገዩ፣ ባዘንሽበት፣ በተደሰትሽበት፣ ነገ ምን ይሆናል ብለሽ በምትጨነቅበት በዚህ ሁሉ ነገር እግዚአብሔርን ለማወቅ ወደ እግዚአብሔር ቅረቢ። እግዚአብሔር በእርግጥ ያስባልን? የሚያስበውስ ምንድን ነው ብለሽ ቆም ብለህ ታስባለህ። ያ እግዚአብሔርን ማወቅ። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? እግዚአብሔርን ማወቅ በሚል ርዕስ ላይ የቀጠልነውን devotion ኣችንን ዛሬም ደግሞ እናቀርባለን። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እና 6 ላይ እንደዚህ የሚል ቃል አለ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል ይላል። ጌታ አምላክ ስሙ ይባረክ። በመንገድህ ሁሉ እርሱን እወቅ፣ በመንገድህ ሁሉ እግዚአብሔርን እወቅ። ምን ማለት ነው? Really በመንገዳችን ሁሉ እግዚአብሔርን ማወቅ፣ ይሄ የእግዚአብሔር ቃል ነው፣ ትእዛዝም ነው፣ ተስፋም አለው አብረው። ጌታ አምላክ ስሙ ይባረክ። ስለዚህ ትእዛዙ ምንድነው? በመንገድህ ሁሉ እርሱን እወቅ ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር እንዴት ነው የሚታወቀው ግን? በመንገድ ላይ ነው ወይ የሚታወቀው? ለምሳሌ በቤት ቁጭ ብለህ እያነበብክ እወቅ አይደል? የሆነ ትምህርት ላይ ቁጭ ብለህ እየሰማህ እወቅ ምናምን አይደለም። እዚህ ጋር የሚለው በመንገድህ ሁሉ እግዚአብሔርን እወቅ ይላል። ጌታ አምላክ ስሙ ይባረክ። መንገድ ማለት የየቀኑ ምልልሳችን ማለት ነው። በየቀኑ የምንወስናቸው፣ በየቀኑ የምናደርጋቸው፣ በህይወታችን ላይ ለህይወታችን የምናስቀምጣቸው አቅጣጫዎች፣ ወደ አንድ ጎል ስንፈጥን፣ ወደ አንድ ጎል ስንሄድ፣ ጠዋት ወጥተን ማታ ስንገባ፣ በአጠቃላይ አንድ ሰው በህይወት ዘመኑ ሊያደርግ የሚችለው፣ ሊወስናቸው የሚችላቸው ውሳኔዎች፣ ሊሄድባቸው የሚችሉ አቅጣጫዎች ማለት ናቸው። መንገድ ማለት ምልልስ። ጌታ አምላካችን ስሙ ይባረክ። ስለዚህ እዚህ ጋር ቃሉ እንደሚለው ምንድነው? በመንገድ ሁሉ፣ በምታደርገው ምልልስ ሁሉ፣ ከጠዋት እስከ ማታ ድረስ ከሰዎች ጋር interact ስታደርግ፣ ውሳኔ ስትወስን፣ የምትሰራውን ስራ፣ የምትኖርበትን ኑሮ፣ የምታገባውን የትዳር ጓደኛ ነው የምታገቢውን የትዳር ጓደኛሽን፣ የምትሰሪውን ስራ፣ አገልግሎትሽን፣ ከሰዎች ጋር conflict ውስጥ ስትገባ፣ ከሰዎች ጋር ደስተኛ ስትሆን፣ የማይሆን ነገር ሲገጥምህ፣ በቀኑ ሙሉ በሚደርስብህ፣ በቀኑ ሙሉ ወደ አንተ በሚመጣው ነገር ውስጥ ሁሉ እግዚአብሔርን እወቅ። ጌታ አምላክ ስሙ ይባረክ። በጣም comprehensive የሆነ proposition ነው ይሄ። ጌታ አምላክ ስሙ ይባረክ። ሰፋ ያለ ሐሳብ ነው እግዚአብሔርን ማወቅ ማለት። ብዙ ጊዜ እግዚአብሔርን እውነት ነው በተጻፈው የእግዚአብሔር ቃል እናውቀዋለን። ግን የእግዚአብሔር ቃል ግን ምንድን ነው? የተጻፈው የእግዚአብሔር ቃል ግን ምንድን ነው ብላችሁ ካሰባችሁ የእግዚአብሔር ቃል እኮ የሰዎች ልጆች ምልልስ ታሪክ ነው። ምልልሳቸው ነው። ከዘፍጥረት ጀምሮ የአዳምና የሔዋን ምልልስ ነው የመጀመሪያው ራሱ። አዳምና ሔዋን በምልልሳቸው እግዚአብሔርን ከማወቅ ይልቅ የራሳቸውን ጥበብ፣ የራሳቸውን ማስተዋል መደገፋቸው ነው። ከዛም በኋላ ያሉ አብርሃምን በሉት፣ የአብርሃምን፣ የይስሐቅን፣ ያዕቆብን በሉ፣ ኢያሱን በሉ፣ ዳዊትን በሉ፣ እነዚህ ሁሉ ነቢያትን ሁሉ በአዲስ ኪዳንም ያሉትን የሰው ልጆችን ብትመለከቱ ምልልስ ነው። ምልልሳቸውን የተጻፈልን እንጂ እኮ እግዚአብሔር ማለት አንደኛ ይሄን ነው፣ ሁለተኛ ይሄን ነው፣ ሶስተኛ ይሄን ነው ብሎ እንደ ፊዚክስ፣ እንደ ኬሚስትሪ፣ እንደ ባዮሎጂ አልተጻፈልንም። የተጻፈው እግዚአብሔርን ማወቅ የተጻፈው በሰዎች የህይወት ታሪክ ነው። እነዚህ የሰዎች የህይወት ታሪክ ደግሞ ይሄ ደግሞ የሰዎች ታሪክ ካያችሁት ሁሉ ነገር ቀጥ ያለ የሰው የህይወት ታሪክ አይደለም። የመውደቅ የመነሳት የሰው ህይወት ታሪክ ነው። ሰዎች በምልልሳቸው እግዚአብሔርን miss ሲያደርጉት አይደል? ከእግዚአብሔር ጋር እግዚአብሔርን ሳያውቁት ሲቀሩ፣ ሲሳሳቱና ሲወድቁ፣ ነገሮች ሲበላሹ፣ ለምሳሌ ከአዳም ብንጀምር እንደዛ ነው። ሌላ ጊዜ ደግሞ እግዚአብሔርን ሲከተሉ፣ እግዚአብሔርን በመንገዳቸው ሲያውቁት ትመለከታላችሁ። ስለዚህ መጽሐፍ ቅዱስን በማንበብ፣ መጽሐፍ ቅዱስን በመመርመር እግዚአብሔርን ማወቅ ይቻላል ስንል የሰው ልጆችን ታሪክ በመመርመር፣ የሰው ልጆችን ታሪክ በማየት ማለት ነው። መጽሐፍ ቅዱስ ላይ የተጻፈው ለምን? መጽሐፍ ቅዱስ ማለት እግዚአብሔር በሰዎች ልጆች ምልልስ ውስጥ የተገለጠው መገለጥ ማለት ነው። ስለዚህ በዛው ቃል ነው እንግዲህ እናንተም በመንገዳችሁ ሁሉ እግዚአብሔርን እወቁ የሚለው። በምታልፉበት፣ በምትሄዱበት፣ በምትመጡበት ሁሉ የእግዚአብሔርን ሐሳብ እወቁ፣ የእግዚአብሔርን ፈቃድ እወቁ፣ የእግዚአብሔርን አስተሳሰብ እወቁ።
At least ፈልጉ፣ ለማወቅ ፈልጉ። ይሄኛው ውሳኔ በዚህ በኩል በሄድበት ያኛው በሄድ ደስ የሚያሰኘው ደስ የማያሰኘው፣ እያንዳንዱ የምታልፉበት ነገር ሁሉ እግዚአብሔርን የማወቅ መንገድ ነው። እግዚአብሔርን የምናውቅበት መንገድ ነው። እንደ ልባችን የእግዚአብሔርን መንገድ ሳንፈልግ ከጠዋት ወጥተን እስከ ማታ ድረስ በራሳችን ፈቃድ በራሳችን ማስተዋል፣ እንዳውም ዝቅ ብሎ እዚህ ጋር ይላል መሰላችሁ፣ በራስ ማስተዋል አትደገፍ ይላል። በራሳችን ማስተዋል ተደግፈን ከሰዎች በምናገኘው information የራሳችንን ስሜት ተከትለን ቀኑን ሙሉ ውለን መተን ማታ መጽሐፍ ቅዱስ አንብበን እግዚአብሔርን ልናውቀው አንችልም። መጽሐፍ ቅዱስ የሚለው እዚህ ጋር የሚለው በመንገድህ ሁሉ እግዚአብሔርን እወቅ። ጌታ አምላክ ስሙ ይባረክ። በመንገዳችን ሁሉ እግዚአብሔር እንድናውቅ፣ that means በየቀኑ በህይወታችን በሚመጣው ደስም ደስም የማያሰኝ ነገር ውስጥ፣ ወንድሜ እህቴ፣ በዚህ ጊዜ በምታልፍበት ነገር ውስጥ፣ በምታልፊበት ነገር ውስጥ ግን ቆም ብለሽ የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ሐሳብ ምንድን ነው? እግዚአብሔር በዚህ ውስጥ ምንድን ነው ሊያስተምረኝ የሚፈልገው? እግዚአብሔር ወዴት ነው ሊወስደኝ የሚፈልገው? እግዚአብሔር በእርግጥ ያስባልን? የሚያስበውስ ምንድን ነው ብለሽ ቆም ብለህ ታስባለህ። ያ እግዚአብሔርን ማወቅ ይባላል። ጌታ አምላክ ስሙ ይባረክ። ሰው እግዚአብሔርን ለዛ ነው እኔ አንዳንድ ጊዜ ወጣት ሰው ልጆች የሆኑና መጽሐፍ ቅዱስን በደንብ ያነባሉ፣ ያገለግላሉ፣ ይሰፋሉ። ግን እና ደግሞ የቆዩ ሰዎች ደግሞ ብዙ ማገልገል የማይችሉ ግን በኑሯቸውና በምልልሳቸው እግዚአብሔርን ያወቁት ሲወዳደሩ ያስታውቃል። ይሄኛው ስለ እግዚአብሔር የተጻፈውን አንብቧል ወጣቱ። እድሜው ጨመር ያለው ሰው ደግሞ በጣም መጽሐፍ ቅዱስን አሳክቶ መናገር ባይችልም በህይወቱ በመንገዱ ግን እግዚአብሔርን ያውቃል። እኔና እናንተ በመንገዳችን፣ በህይወታችን፣ በመውደቅ በመነሳታችን፣ በማዘናችን፣ በመደሰታችን፣ በዚህ ሁሉ ውስጥ ነው እግዚአብሔርን እንድናውቅ የተጠራ ነው። እንደሱ ከሆነ promise ም አለው ይሄ ቃል፣ by the way ተስፋም አለው። ጌታ አምላክ ስሙ ይባረክ። በመንገድ ሁሉ እርሱን እወቅ ብሎ እርሱም ጎዳናን ቀና ያደርግልሃል ይላል። የእግዚአብሔር ልጅ ስም ብሩክ ይሁን። እግዚአብሔርን በመንገዳችን እያወቅነው ስንቀጥል፣ at least ልናውቀው ስንፈልግ፣ you see፣ አሁን እዚህ ጋር የምናወራው ረጅም ጊዜ መጸለይ፣ ረጅም ጊዜ መጾም ምናምን አይደለም። Even busy የሆነ ሰው vocabulary ው ካለው እግዚአብሔር ምን ያስባል ስለኔ አይደል ብሎ መጸለይ ከቻለ፣ እግዚአብሔርን መጠየቅ ከቻለ፣ በትንሹም እንኳ እግዚአብሔርን መፈለግ ከቻለ፣ ይገርማል። እግዚአብሔርን መፈለግ ይባላል። በመንገዱ ውስጥ ሁሉ ለማወቅ፣ በመንገዱ ውስጥ ሁሉ እግዚአብሔርን ለማስቀደም ወይ at least እንደው ማስቀደሙን ተውትና የእግዚአብሔርን ሐሳብ፣ የእግዚአብሔርን ቃል፣ የእግዚአብሔርን ምክር ወደ ህይወቱ ይጋብዛል ማለት ነው። ያን ጊዜ ተስፋው እንደሚለው እግዚአብሔር ደግሞ ምን ያደርግልሃል? መንገድህን ያቃናልሃል ይላል። ጌታ አምላካችን ስሙ ይባረክ። ለምንድን ነው እግዚአብሔር መንገድን የሚያቃና? በመንገዳችን ውስጥ ጌታን ስንፈልገው፣ ጌታን ለማወቅ ስንፈልግ፣ የእግዚአብሔርን ፈቃድ ለማወቅ ስንፈልግ፣ በመንገዳችን ውስጥ የእግዚአብሔርን ምክር ለማወቅ ስንፈልግ እግዚአብሔር መንገዳችንን የሚያቃናበት ምክንያት ትክክለኛው እግዚአብሔር ያሰበው መንገድ ስለሆነ ከስህተት መንገዶች እንጠበቃለን። እግዚአብሔርን ለማወቅ እየፈለጋችሁት፣ የእግዚአብሔርን ፈቃድ እየፈለጋችሁ፣ በየቀኑ በውሳኔዎቻችሁ እግዚአብሔርን ለማስቀደም እየፈለጋችሁ እግዚአብሔር ዝም ብሎ እንድትሳሳቱ አይፈቅድም። ባልሆነ መንገድ ሄዳችሁ እንድትሳሳቱ አይፈቅድም። ብትሳሳቱ እንኳ ተምራችሁበት የምትነሱበት ይሆናል። ለምን? የእግዚአብሔር ሐሳብ፣ እግዚአብሔርን ማወቅ በዛ ውስጥ ነው ያለው። እግዚአብሔርን ማወቅ of course ቀጥ ብሎ ያለ ስህተት መሄድ ማለት አይደለም። ነገር ግን እግዚአብሔርን ማወቅ ማለት ከስህተትም መነሳት፣ ከስህተትም መዳን፣ ከተሳሳተ ነገርም ወጥቶ ቀጥ ወዳለ መንገድ መሄድም ጭምር ነው። ስለዚህ በመንገድህ ሁሉ እግዚአብሔርን እወቅ። እህቴ ወንድሜ፣ በመንገድሽ ሁሉ እግዚአብሔርን ለማወቅ ፈልጊ። መተሽ ዘምረሽ የምትሄጅበት አይደለም፣ ወይም ደግሞ የሃይማኖት ስርዓት ፈጽመህ የምትሄድበት ነገር አይደለም። እግዚአብሔርን personally ምንድን ነው ፈቃዱ? ይህንን ማለት እግዚአብሔር ወደ ራሱ መንገድ ወደ ራሱ ሐሳብ ይመራናል። አይተናል። እኔ personally አይቻለሁ በህይወቴ። በወጣትነት እግዚአብሔርን ለማወቅ እንዴት እፈልግ እንደነበር አውቃለሁ። እና አልተሳሳትኩም፣ ሁሉ ነገር ቀጥ ብሎ ሄዶልኛል፣ ምንም አይነት ችግር አልነበረብኝም ማለት ባልችልም ግን በሄድኩበት መንገድ ሁሉ እግዚአብሔር ይመራኝ እንደነበር እርግጠኛ ነኝ። ጌታ አምላካችን ስሙ ይባረክ። ስለዚህ የእግዚአብሔር ቃል የሚለው በመንገድ ሁሉ እግዚአብሔርን እወቅ፣ እርሱ ደግሞ ጎዳናህን ቀና ያደርግልሃል ይላል። ጌታ አምላካችን ስሙ ይባረክ።
ስለዚህ በመንገድ ወንድሜ ዛሬ ቆመህ እያለ ዛሬ በምታምሰለስለው፣ ዛሬ በምታምሰለስለው፣ በልብሽ ውስጥ ልትወስኝ በምትታገዩ፣ ባዘንሽበት፣ በተደሰትሽበት፣ ነገ ምን ይሆናል ብለሽ በምትጨነቂበት በዚህ ሁሉ ነገር እግዚአብሔርን ለማወቅ ወደ እግዚአብሔር ቅረቢ። እግዚአብሔርን ለመጠየቅ መንገዱን፣ ፈቃድ፣ ሐሳብ ምንድን ነው? ልክ መጽሐፍ ቅዱስ ላይ እንደተጻፉት ታሪካቸው እንደተጻፈልን ሰዎች ማለት ነው። እነዚህ ሰዎች blueprint ይዘው አይደለም የጀመሩት ህይወታቸው። ጅማሬ መጨረሻ ይሄ ነው፣ እግዚአብሔር በዚህ መልኩ ምናምን የሚል ነገር ይዘው አይደለም የጀመሩት። እንዳውም እኔና እናንተ እኮ የነሱ በመጽሐፍ ቅዱስ የነሱ ታሪክ ተጽፎልናል። ከነሱ የምንማረው ነገር ይኖራል። እነሱ እንደዛ አልጀመሩም። እየተጋገሉ ከአምላካቸው ጋር፣ እየተሯሯጡ ከአምላካቸው ጋር፣ እየወደቁ እየተነሱ ነው ያለፉት። መጽሐፍ ቅዱስ ደግሞ ምንም ሳያስቀር ሁሉን ነው የጻፈልን፣ የሳቱትንም የተከተሉትንም። ጌታ አምላክ ስሙ ይባረክ። እናም በመጽሐፍ ቅዱስ ታሪክ ውስጥ ካያችሁ even ትላልቅ የእግዚአብሔር ሰዎች አባቶች የምንላቸው የመጽሐፍ ቅዱስ ታሪክ ውስጥ ሁሉም በአንድ ወቅት ወይም በሌላ ጊዜ የእግዚአብሔርን ፈቃድ የሳቱ ሰዎች ናቸው። ቀጥ ብሎ የሄደ ሰው ማንም እንደው ከሴቶች ከተወለዱት ውስጥ ምናልባት ኢየሱስ በቃ ምንድነው ኢየሱስ ብቻ ነው ቀጥ ብሎ የእግዚአብሔርን ፈቃድ ይዞ ሄደው እንጂ ከሴቶች ተወልደው ልጆች ሆነው አድገው ሰው ከሆኑት መካከል የእግዚአብሔርን ፈቃድ ያልሳተ ማንም የለም፣ በአንድ ወቅት ወይም በሌላ ጊዜ። ጌታ አምላክ ስሙ ይባረክ። ይሄ ደግሞ በቀጥታ የተጻፈልን ለኛ ለምንድን ነው የተጻፈልን? ለትምህርታችን፣ ቃሉ እንደሚለው የተጻፈልን ለትምህርታችን ነው፣ እንድንማርበት ነው። እግዚአብሔርን ማወቅ ምን ማለት እንደሆነ እንድንማር ነው። ጌታ አምላክ ስሙ ይባረክ። መጽሐፍ ቅዱስ ምን ይላል መሰላችሁ? በአንድ ቦታ ላይ የሰው መንገዱ ከእግዚአብሔር ጋር ነው ይላል። ወገኖቼ በተለይ ደግሞ የአማኝ መንገዱ፣ እግዚአብሔርን ማወቅ የሚፈልግ ሰው መንገዱ ከሰዎች ጋር አይደለም፣ ከሁኔታዎች ጋር አይደለም፣ ከደረሰበት ጋር ነገር አይደለም፣ ካጣው ነገር ጋር አይደለም። የሰው መንገዱ፣ የዚህ ሰው መንገዱ፣ የአማኝ መንገዱ ከአምላኩ ጋር ነው። ጌታ አምላክ ስሙ ይባረክ። That means አብሮ አካሄጁ ነው፣ መሪው ነው፣ ፕላኑ ነው፣ እቅዱ ነው፣ ኮምፓሱ ነው፣ ሁሉ ነገሩ ነው። እግዚአብሔር ከሱ ጋር ነው የሚሄደው። እንደዛ ከሆነ እግዚአብሔርን ማወቅ አለ። ጌታ አምላክ ስሙ ይባረክ። እንደዛ ከሆነ የእግዚአብሔርን ሀሳብ ማወቅ አለ። እንደዛ ከሆነ ደግሞ የምክራችን መሳካት አለ፣ የህይወታችን አቅጣጫ መስተካከል አለ። ያልተስተካከለ ቢመስለንም እንኳ ከሱ ጋር ከሄድን eventually ብሎ ብሎ ቀጥ ብሎ መስተካከሉ አይቀርም። ለዛ ነው በመንገድ ሁሉ እግዚአብሔርን እወቅ፣ እርሱ ደግሞ ጎዳናህን ያቀናልሃል የተባለው። ጸጋ ይብዛላችሁ።